ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ሰኔ 6 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም አርዕስተ ዜናዎቹን በማስተዋወቅ እንጀምራለን። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሰኔ 1 ቀን 2016 ዓ.ም ተከስቷል በተባለ ግጭት አራት ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በአስቸኳይ ጊዜ አዋጅ የሕግ አፈጻጸም መሰረት ሲተገበሩ የቆዩ እርምጃዎች መቆም አለባቸው ሲል ለአሻም ተናገረ። ኢትዮጵያውያን በሀገራቸው ፖለቲካዊ ቀውስ ተስፋ በመቁረጣቸው ምክንያት ራሳቸውን ለአደጋ ጋልጠው እንዲሰደዱ መገደዳቸውን አሻም ያነጋገረቻቸው ሶስት የፖለቲካ ፓርቲዎች ገለጹ። የኢትዮጵያ ስታቲስቲክስ አገልግሎት በግንቦት ወር ምግብ ነክ ሸቀጣ ሸቀጦች ላይ የተመዘገበው የዋጋ ግሽበት 25.5% መሆኑን ገለጸ። ከውጭ በሱዳን ጦርነት የኢራንና የተባበሩት አረብ ኤምሬትስ ድሮኖች ጥቅም ላይ መዋላቸውን የሚያሳይ ማስረጃዎች መገኘታቸው ተነገረ። ተመልካቾቻችን፣ አስቀድመን ባስተዋወቅናችሁ አበይት ርዕሰ ጉዳዮች በተጨማሪ የዕለቱን የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርሱ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን ዜናዎቹን ሳሳልፍ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሰኔ 1 ቀን 2016 ዓ.ም ተከስቷል በተባለ ግጭት አራት ሰዎች መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። ይህ በእንዲህ እንዳለ ግንቦት 24 ቀን 2016 ዓ.ም በስፍራው ተፈጽሟል በተባለ ጥቃት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አባል ሙስጠፋ መሐመድ መገደላቸውን የፓርቲው የጉራጌ ዞን ተወካይ ደምስ ገብሬ ለአሻም አረጋግጠውላታል። የአካባቢውን የመንግስት የስራ ኃላፊዎች ለማነጋገር አሻም ሙከራ አድርጋለች። ፍራውል ኃይሉ እንደሚከተለው ታቀርበዋለች።
በማዕከላዊ ኢትዮጵያ ምስራቅ ጉራጌ ዞን በማረቆ ልዩ ወረዳ አዋሳኝ ቦታዎች በተደጋጋሚ ግጭቶች እንደሚከሰቱና በዚህም በርካታ ዜጎች ሕይወታቸውን እንደሚያጡ በተለያዩ ጊዜያት ከሰብአዊ መብቶች ተሟጋች ድርጅቶች የሚወጡ መረጃዎች እማኝ ናቸው። በማዕከላዊ ኢትዮጵያ ምስራቅ ጉራጌ ዞን በማረቆ ልዩ ወረዳ አዋሳኝ ቦታዎች ሰኔ 1 ቀን 2016 ዓ.ም ተከስቷል በተባለው ግጭት ሰዎች መገደላቸውን በስፍራው የሚገኙ ነዋሪዎች ለአሻም ነግረዋታል። አሻም ያነጋገረቻቸው የአካባቢው ነዋሪዎቹ እንደሚሉት በምስራቅ ጉራጌ ዞን ከምሽቱ 1 ሰዓት ተከፍቷል ባሉት ጥቃት አራት ሰዎች መገደላቸውና ሶስት ሰዎች መቁሰላቸውን አረጋግጠዋል።
ቅዳሜ ምሽት ላይ ምሽት 1 ሰዓት ተኩል አካባቢ ነበር የነገሩ ተፈጠረው። ያው ባልታወቁ ወይም ደግሞ እነዚህ ጽንፈኛ ቡድን የሚባሉት አካላቶች ጥቃት የተፈጸመው መስቃን ላይ ነው። መስቃን ጉራጌ ተወላጆች ላይ ነው ጥቃት የተፈጸመው ማለት ነው። በዛ ልክ ነው። አራት ሰው ሞቷል። የቆሰለም አንድ ሶስት ሰው አካባቢ የቆሰሉ ሰዎችም አሉ።
በሁለቱም አካባቢዎች መካከል በተደጋጋሚ በሚነሳው ግጭት በርካታ ሰዎች ሕይወታቸውን እንደሚያጡ የሚናገሩት ነዋሪዎቹ ጥቃት ፈጻሚዎቹ ጥቃት ከፈጸሙ በኋላ ወደ ማረቆ ልዩ ወረዳ እንደሚሄዱ ተናግረዋል።
ጽንፈኛ ቡድን ያው መቀመጫው ቆሼ ወይም ደግሞ ማረቆ ልዩ ወረዳ ላይ እንደሆነ ይታወቃል። ከዛ መጥተው ነው ጥቃቱን የፈጸሙት። ከዚህ ከማረቆ ልዩ ወረዳ የታጠቁ ቡድኖች የራሱ የታጠቀ ቡድን ነው ከማረቆ ልዩ ወረዳ ማለት ነው። እና አጥቅተውም ቀጥታ ወደዛው ከተማ ነው የሄዱት።
ሌላኛው አሻም ያነጋገረቻቸው የአካባቢው ነዋሪ ግንቦት 24 ቀን 2016 ዓ.ም ቀን በስፍራው ተከስቷል ባሉት ጥቃት አንድ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በ2013 ዓ.ም ምርጫ የመስቃንና ማረቆ አካባቢ የምክር ቤት ተወካይን ጨምሮ አራት ሰዎች መሞታቸውን ተናግረዋል።
ከማረቆ ልዩ ወረዳ በኩል ገብተው የአራት ሰዎች ህይወትን ቀጥፈዋል። ውስጥ አንዱ ኢዜማ የፓርላማ ተወካይ ነበር፣ ፋሚሊም ነው። የኢዜማ የኢትዮጵያ ዜጎች ለማህበራዊ ፍትህ መስቃንና ማረቆ ምርጫ ክልል 2 የፓርላማ ተወካይ ነበር። ምንም እንኳን ኢዜማ መግለጫ ባያወጣም ልጁ ህይወቱ ቢያልፍም እና ጠንካራ ነበረ። ትምህርት ጽሕፈት ቤት ነበረ የሚሰራው። በተመሳሳይ ሌሎች ወጣቶች፣ ሴቶች፣ ሁለት ሴቶች፣ ሁለት ወንዶች ሞተዋል።
ያው ተጠያቂነት የወሰደ አካል የለም፣ ማነው ኃላፊነት የወሰደ አካል የለም ለዚህ ጥቃት።
አሻም በዚህ ጉዳይ ዙሪያ የጉራጌ ዞን ኢዜማ ተወካይ ደምሴ ገብሬን አነጋግራለች። ተወካዩ በአካባቢው በነበረው ጥቃት የፓርቲው አባልና በ2013 ዓ.ም የምርጫ ዘመን የምክር ቤት አባል ተወዳዳሪ ሙስጠፋ መሐመድ መገደላቸውን አረጋግጠውላታል።
Political case አይደለም፣ ከኛ ጋር በተያያዘ አይደለም ግድያው የተፈጸመው፣ የእኛ አባል ስለሆነም አይደለም። አካባቢው ላይ በነበረው ግጭት ምክንያት ነው ግድያው የተፈጸመው። ያው ለቤተሰብ የሆነ እቃ ገዝቶ ሲመለስ ወደ ቤቱ ነው ሲገባ ነው ጠብቀው የገደሉት።
ነዋሪዎቹ እንደሚሉት በጉራጌ ዞን ምስራቅ ጉራጌን ጨምሮ ጎረቤት አካባቢዎችን በተደጋጋሚ ጥቃት እየተከሰተባቸው መሆኑን ተናግረዋል።
ሶዶ ወረዳ ተጠቅተዋል። ወደ አራት ሰው ሞተዋል። እኛ ጋም አራት ሰው ሞተዋል። ምስራቅ መስቃን ወረዳ፣ ጉራጌ ዞን፣ ምስራቅ ጉራጌ ዞን። ስለዚህ በሁለቱም part ጥቃት ላይ እንደነበር ነው የዛን ቀን በተመሳሳይ።
አሻም ያነጋገረቻቸው ነዋሪዎቹ እንደሚሉት በአካባቢዎቹ አሁንም ላይ አንጻራዊ ሰላም ያለ ቢሆንም በተደጋጋሚ ድንገተኛ ጥቃቶች የሚፈጸምበት ከመሆኑ ጋር ተያይዞ በአካባቢው ሰላም እርግጠኛ መሆን እንደማይቻል ተናግረዋል።
አሁን በዚህ ሰዓት ያለው ሰላም ሁኔታ አሪፍ ነው። ከዛ በኋላ ሁሉም የራሱ የመንግስት ጸጥታ አካል ሳይሆን ወጣቱም ሁሉም ነገር ራሱን ተደራጅቶ አደራጅቶ አካባቢውን በመጠበቅ ላይ ነው ያለው እና እነዚህ ነገሮች ደግሞ የሽምቅ ውጊያዎች እየቆዩ ነው የሚከሰቱት። ማለት ያው ሰው በተዘናጋበት ሁኔታ ብቻ ያው ያለው ዞኑም ያው ቅርብ ክትትልና ድጋፍ እያደረገለት ነው። ጥሩ ነው። ከዛ በኋላ አሪፍ ነው። በቂ ባይሆንም አለ።
አሁን ጋብ ብለዋል። ጋብ ብሎ ይነሳል ነው። አሁንም እንደዚህ አንድ ወር 2 ወር ይጠበቃል። አሁንም የተወሰኑ ሰዎች ይሞታሉ። እንደዛ አይነት ነገር ነው። አጥቶ አጥቂ አይነት ነገር ነው። ጨለማን ተገን በማለት የሆነ አሸባሪ ይመጣል። ከዛ ጥቃት ፈጽሞ ወደ ማረቆ ወረዳ ይሸሻል። እንደዛ አይነት ነገር ነው። ተደጋጋሚ ነው። By the way ይሄ ብቻ አይደለም።
አሁን እንደዚህኛው ሳምንት ቀዝቀዝ ብሏል። የዛ አካባቢ ባህሪው ምንድን ነው? ቀዝቀዝ ይልና በሳምንት ውስጥ የሆኑ ሰዎች ሊገደሉ ይችላሉ። እንደዚያ ባህሪ ነው ያለው እና ተረጋግቷል ብሎ መረጋጋት እርግጠኛ መሆን አይቻልም። ሰላም ነው ብሎ እርግጠኛ መሆን አይቻልም። አካባቢው ባለው እንትን ድንገት ይነሳና ሰዎች ይገደላሉ። ሰላማዊ የሆኑ ሰዎች ናቸው የሚገደሉት። በምንም እንትን ላይ የሚሳተፉ ሰዎች አይደሉም የሚገደሉት እና በሁለቱም ወገን እንደዚህ አይነት ግድያዎች እየተፈጸሙ የሚሄዱበት ሁኔታ ነው ያለው እና ተረጋግቷል ብሎ እርግጠኛ መሆን አይቻልም።
አሻም በዚህ ጉዳይ ዙሪያ የመስቃን ወረዳ አስተዳደር ጀማል አወል፣ የማዕከላዊ ኢትዮጵያ ክልል ኮማንድ ፖስት ታገሰና የማረቆ ልዩ ወረዳ አስተዳደር ለማነጋገር ያደረገችው ጥረት አልተሳካላትም። የስራ ኃላፊዎቹ ምላሽ ለመስጠት ፍቃደኛ በሆኑ አፍታ አሻም ታስተናግዳለች።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በአስቸኳይ ጊዜ አዋጅ የሕግ አፈጻጸም መሰረት ሲተገበሩ የቆዩ እርምጃዎች መቆም አለባቸው ሲል ለአሻም ተናገረ። የጋራ ምክር ቤቱ ሰብሳቢ ደስታ ዲንቃ ከአሻም ጋር በነበራቸው አጭር የስልክ ቆይታ ዜጎች በሕግና በሕግ ተቋማት ተስፋ ማድረግ እንደሚገባቸው አስቀድመው ይህ የማይሆን ከሆነ አደገኛ ይሆናል ሲሉ ስጋታቸውን ገልጸዋል። መሰረት ነቃ።
እንደ አስፈላጊነቱ በተቀረው ኢትዮጵያ በዋናነት ግን በአማራ ክልል ላለፉት 10 ወራት ተጥሎ የቆየው የአስቸኳይ ጊዜ አዋጅ ግንቦት 28 ቀን 2016 ዓ.ም መጠናቀቁ የሚታወስ ነው። አዋጁ በነበረባቸው 10 ወራት ውስጥ በርካታ ሰብአዊና ቁሳዊ ጥፋቶች መድረሳቸውን መንግስታዊ የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን በሚያወጣው ሪፖርት አመላክቷል። ከሰብአዊ መብት ተቋሙን ባለፈ ነጻነትና እኩልነት ፓርቲ የአስቸኳይ ጊዜ አዋጁ መጠናቀቁን አስመልክቶ ባወጣው መግለጫው አዋጁ ማህበራዊና ኢኮኖሚያዊ ተጽዕኖዎች ከፍተኛ እንደነበር ገልጦ ከፍተኛ ሲል በገለጸው መጠን ሰብአዊ ጉዳት አድርሷል ብሏል። ይህው አዋጅ ከተጠናቀቀ 8 ቀናት ቢቆጠሩም የህግ አፈጻጸሙ እስካሁን ድረስ እንዳለ የሚወጡ መረጃዎች አመላካች ናቸው። በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የሆኑት ደስታ ዲንቃ በአስቸኳይ ጊዜ አዋጅ የህግ አፈጻጸም መሰረት በሀገሪቱ ላይ ሲተገበሩ የቆዩ እርምጃዎች አሁን ላይ መቆም እንደሚገባቸው ከአሻም ጋር በነበራቸው የስልክ ቆይታ ተናግረዋል። ሰብሳቢው እንደሚሉት አንድ አዋጅ ስራ ላይ የሚውለውና የሚወጣው ለታለመለት ዓላማ በታለመለት ጊዜ ውስጥ ነው። አሁን ላይ በሀገሪቷ የሚወሰዱ እርምጃዎች በአስቸኳይ ጊዜ አዋጁ የህግ አግባብነት የሚወሰዱ እርምጃዎች ናቸው ማለት እንደማይቻል አብራርተው የሚገልጹት ሰብሳቢው የአስቸኳይ ጊዜ አዋጁ ካበቃ በኋላ ሀገሪቷ የምትመራው በመደበኛው የህግ አግባብነት ነው ብለዋል።
አንድ አዋጅ ስራ ላይ የሚውለውና የሚሰራው እንዲወጣ ለታለመለት ዓላማ እና ለታለመለት ጊዜ ውስጥ ብቻ ነው ተግባራዊነቱ ተግባራዊ የሚሆነው። እሱ ተግባራዊ የማይሆን ከሆነ ወይ መሻር አለበት ወይም ደግሞ መቀጠል ነው ያለበት። ስለዚህ አሁን የሚወሰዱ እርምጃዎች በዛኛው የአስቸኳይ ጊዜ አዋጅ መሰረት የሚወሰዱ እና የተወሰዱ እርምጃዎች ናቸው ማለት አንችልም ማለት ነው። Okay። ስለዚህ አዋጁ መሰረት የሚከናወኑ ድርጊቶች፣ ሲከናወኑ የነበሩ ድርጊቶች በአሁኑ ጊዜ መቆም መቻል አለባቸው ማለት ነው። አሁን የህጉ ጊዜ ካለቀ በኋላ የምንመራው በነባራዊ ህጎች ነው፣ በነበሩት ህጎች ነው ማለት ነው፣ በመደበኛ ህጎች ነው ማለት ነው። ስለዚህ ነገሮች ሁሉ በዚህ አግባብ ነው መያዝና መከናወን ያለባቸው፣ መፈጸም ያለባቸው ማለት ነው።
በኢትዮጵያ መንግስትን ጨምሮ የህግ የበላይነት ማክበር እንደሚገባም ተናግረዋል። ፖለቲከኛው የጋራ ምክር ቤቱን ፍላጎት ያብራሩ ሲሆን የሀገሪቷ ህገ መንግስት መከበር ይገባል ብለዋል። ህጋዊ ስነ ስርዓትን ወደ ጎን የመተው ነገር እጅግ ሲሉ በገለጹት ደረጃ አደገኛ እንደሆነ አብራርተው የተናገሩት ደስታ ዲንቃ ዜጎች በህግና በተቋማት ተስፋ ከቆረጡ አደገኛ ይሆናል ሲሉ አክለዋል። የኢትዮጵያና ኢትዮጵያዊው እንቅስቃሴ ሁሉ በህግ አግባብነት ስር መሆን እንደሚገባው በማስቀደምም በተለይ ዜጎች በህግና በተቋማቱ ላይ ተስፋ ማድረጋቸውን መቀጠል ይገባቸዋል ባይ ናቸው።
ህግ መከበር አለበት ማለት ነው። ማንኛውም ሰው፣ ማንኛውም ዜጋ፣ ማንኛውም ህጋዊ ተቋም መንግስትን ጨምሮ ማለት ነው ህግን ማክበር አለባቸው ማለት ነው፣ የህግ የበላይነት በምንልበት ጊዜ። ስለዚህ ያሉ ነገሮች በሁሉ በህግ አግባብ እንዲከናወኑ፣ እንዲፈጸሙ፣ እንዲሰሩ ነው የጋራ ምክር ቤቱም የሚፈልገው፣ እኔም እንደ ነባር ፖለቲከኛ የሚፈልገው። እንደ አንድ ንቁ ዜጋ፣ እንደ አንድ ፖለቲከኛ እንቅስቃሴያችን፣ አሰራራችን ሁሉ በህግ አግባብ ነው መከናወን ያለበት። በህገ መንግስቱ መከበር አለበት። ህገ መንግስቱን ተንተርሶ የወጡ አዋጆች፣ ደንቦች እና መመሪያዎች መከበር አለባቸው። ይሄ የህግን ወደ ጎን የመተው ነገር በጣም አደገኛ ነገር ነው ያለው። አደገኛ ነው ማለት በህግና በተቋማት ዜጎች ተቋማት በህግና በህግ ተቋማት ተስፋ ማድረግ መቻል አለባቸው። በተቃራኒው በህግና በህግ ተቋማት ተስፋ የማይደረግበት ጊዜ አደገኛ ነው ማለት ነው። ለአገር አደገኛ ነው፣ ለህዝብ አደገኛ ነው፣ ለዜጎች ካሄድ አደገኛ ነው፣ ለመንግስት አስተዳደርም ጭምር አደገኛ ነው።
በመጨረሻም የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ደስታ ዲንቃ በኢትዮጵያ የህግ የበላይነት የማይረጋገጥ ከሆነ ለሁሉም አደጋ እንደሚሆን የተናገሩት ከአሻም ጋር በነበራቸው አጭር የስልክ ቆይታ ሲሆን በሀገሪቷ የተለያዩ አካባቢዎች የሚካሄዱ ጦርነቶች ለሰብአዊ መብት ጥሰት በር ከፋች ስለመሆናቸውም ጠቅሰዋል።
አክሰስ ናው የተሰኘ ዓለም አቀፍ ድርጅት የኢትዮጵያ ንግድ ባንክ የደንበኞቹን ፎቶ በማህበራዊ ትስስር ገጾች ማሰራጨቱን ተቸ። ድርጅቱ ይህ ትችት የሰነዘረው ንግድ ባንክ አጋጥሞኛል ባለው የአሰራር ክፍተት ተወስዶብኛል ያለው ገንዘብ ተከትሎ የደንበኞቹን ምስል በማሰራጨቱ ነው። አሻም ለንግድ ባንክ ደብዳቤ ለጻፈው አክሰስ ናው እንዲሁም የኢትዮጵያ ንግድ ባንክን ለማነጋገር ሙከራ አድርጋለች። ሚስትረ ስላሴ ታምራት።
በዓለም አቀፍ የበይነ መረብና ሲቪል መብቶች ላይ ክትትል የሚያደርገው አክሰስ ናው እንዲሁም የሀገር ውስጡ የመብቶችና ዴሞክራሲ እድገት ማዕከል ካርድ በጥምረት ለኢትዮጵያ ንግድ ባንክ ይፋዊ ደብዳቤ ጽፈዋል። ባንኩ በመቶዎች የሚቆጠሩ ደንበኞቹን ሙሉ ስም፣ የባንክ ሂሳብ ቁጥርና ፎቶዎችን ይፋ ማውጣቱ አሳሳቢ ውሳኔ እንደሆነ በመግለጽ ባንኩ በአስቸኳይ ይህንን በአደባባይ ማዋረድ ሲሉ የጠሩትን ተግባር እንዲያቆም አሳስበዋል። በደብዳቤው ላይም የባንኩ ድርጊት የአገር ውስጥ ሕግጋትን ብቻ ሳይሆን የዓለም አቀፍ ሕግጋትን በተለይም ኢትዮጵያ ፈራሚ የሆነችበትን ዓለም አቀፉን የሲቪልና የፖለቲካ መብቶች ቃል ኪዳን ሰነድ አንቀጽ 14 ያላከበረ መሆኑ ተመላክቷል። በተመሳሳይም የግል መረጃን ወዲያውኑ መጠቀም የተመለከተውንና CETS ቁጥር 108 የተሰኘውን የ2014ቱን የአፍሪካ ህብረት የሳይበር ደህንነትና የግል መረጃ ጥበቃ ስምምነትን የሚጥስ ነውም ብለዋል። በጋራ ደብዳቤያቸው የኢትዮጵያ ንግድ ባንክ ምንም እንኳን በዚህ ድርጊቱ ቢሽረውም ነገር ግን ንግድና ሰብአዊ መብቶችን በተመለከተ የተባበሩት መንግስታት ድርጅት ያስቀመጣቸውን መመሪያዎች ማክበር አለበትም ነው የተባለው። ባንኩ ለደንበኞቹ እንዲሁም ለዜጎች ግላዊ መረጃ የመጠበቅ መብት የሚጨነቅ ከሆነ ወዲያውኑ ለደብዳቤው ምላሽ በመስጠት አግባብ ያልሆነው እርምጃውን የግለሰቦቹን መረጃ ካወጣበት ሁሉ ማጥፋት አለበት ሲል በደብዳቤው አሳስቧል። አክሰስ ናው ይህንን ተከትሎ በትናንትናው ዕለት በይፋዊ ድረገጹ ባስነበበው መልእክት በተያያዘው ዓመት የግል መረጃ ጥበቃ ሕግ በኢትዮጵያ ሕዝብ እንደራሴዎች ምክር ቤት እንደጸደቀ አስታውሶ በተለይም ሕጉ ገና ተግባራዊ መደረግ በጀመረበት በዚህ ወቅት ባንኩ ሕጉን በግልጽ መጣሱ የሕጉን አፈጻጸም ሂደት እንደሚጎዳው አስታውቋል። ባንኩ በመንግስት ስር ያለ መሆኑን የጠቀሰው ደብዳቤው መንግስት በዜጎቹ ግላዊ መረጃ የመጠበቅ መብት ላይ ስልታዊ የሆነ ጥቃት ሲፈጽም የመጀመሪያው እንዳልሆነ ገልጿል። በአክሰስ ናው የአፍሪካ ፖሊሲና አድቮኬሲ ስራ አስኪያጅ ናሮ ኦሞ ኦሳጌም ኢትዮጵያውያን ግላዊ ሚስጥሮቻቸው ሊጠበቁላቸው ይገባል፣ መብቱም አላቸው። ይሄ መብታቸው ሕግ ተላልፈዋል በሚል በሚቀርቡባቸው ግርድፍ ወቀሳዎች ሊገፈፍ የሚገባውም የሚቻልም አይደለም። የኢትዮጵያ ንግድ ባንክ የሰዎችን መረጃ የመጠበቅ ግዴታ አለበት። እናም ባንኩ የደንበኞቹን የግል መረጃ ይፋ ማውጣቱና በሕዝብ ዘንድ እንዲዋረዱ ማድረጉ የአገሪቱ ዜጎች በሕገ መንግስቱ አንቀጽ 26 ስር የተሰጣቸውን ግላዊ መረጃ የመጠበቅ መብት በግልጽ የሚጥስ ነው በማለት ድርጊቱ አግባብነት የሌለው መሆኑን መግለጻቸው ተመላክቷል። ሌላው በዚህ ላይ እይታቸውን ያጋሩት የአክሰስ ናው የፖሊሲ ተንታኝ ብሪጄት አንድሬ የኢትዮጵያ ንግድ ባንክ መረጃን በሰፊው እንደመሰብሰቡ መጠን ሕግን በተከተለ መልኩ መሰብሰብ፣ ማደራጀትና መጠቀም ይኖርበታል ብለዋል። ባንኩ ይፋ ያወጣቸውን መረጃዎች በአስቸኳይ በማጥፋት በህገ ወጥ መንገድ ተወስዶብኛል ያለውን ገንዘብ ለማስመለስ ህጋዊ ሂደት ሊጠቀም ይገባል ማለታቸውን መግለጫው ይገልጻል። ባንኩ ይፋ ያወጣቸውን ደንበኞቹን ፎቶና ዝርዝር በአስቸኳይ እንዲያጠፋና መረጃውን በተመለከተ ያለውን ፖሊሲና አተገባበሩን ግልጽነት ባለው ሁኔታ እንዲመዝን ለተጠየቀበት ደብዳቤ ምላሽ ያልሰጠ መሆኑ በደብዳቤው ላይ የተገለጸ ቢሆንም አክሰስ ናው ግን ባንኩ በአስቸኳይ የህዝቡን መብት መጣሱን እንዲያቆም አሳስቧል። አሻም ይህንን ጉዳይ በተመለከተ ተጨማሪ መረጃ ለማግኘት ወደ አክሰስ ናው የኢሜይል መልእክት የላከች ቢሆንም ይህ ዘገባ እስከተጠናቀረበት እኩለ ቀን ድረስ ምላሽ ማግኘት አልቻለችም። በተጨማሪም የኢትዮጵያ ንግድ ባንክ ደርሶታል በተባለው ደብዳቤ ላይ ያለውን ምላሽና አስተያየት ለማወቅ የኢትዮጵያ ንግድ ባንክን አነጋግራ እስካሁን ስለተባለው ደብዳቤ ምንም የሚያውቀው ነገር እንደሌለ ተናግረዋል። ሁለቱም ተቋማት ለአሻም ምላሽ በሰጡበት አፍታ ታስተናግዳለች።
እንደ አውሮፓውያን አቆጣጠር በ2024 ከፍተኛ ቁጥር ያላቸው ኢትዮጵያውያን ሀገራቸውን ትተው መሰደዳቸው ዓለም አቀፉ የፍልሰተኞች ድርጅት አስታወቀ። ጦርነቶች፣ የተፈጥሮ አደጋዎች፣ የጎሳና የሃይማኖት ጥቃቶችና የኢኮኖሚ ጥያቄዎች ዜጎች ሀገራቸውን ለቀው በዓለም ዙሪያ እንዲሰደዱ ከሚያደርጓቸው ምክንያቶች መካከል ተጠቃሾች መሆናቸውም ተመላክቷል። ኃይለ ገብርኤል ታደሰ።
እንደ ዓለም አቀፉ የፍልሰተኞች ድርጅት ሪፖርት የአፍሪካ ቀንድና የየመን መስመር በመቶ ሺዎች በሚቆጠሩ ፍልሰተኞች የሚያልፉበትና በዓለም ላይ ካሉት እጅግ በጣም የተጨናነቀውና አደገኛው የፍልሰት መተላለፊያ ነው። አብዛኞቹ ፍልሰተኞች የሚጓጓዙት መደበኛ ባልሆነ መንገድ የኮንትሮባንድ ነጋዴዎችን በመተማመን በምስራቃዊ ኮሪደር ላይ እንቅስቃሴ ያደርጋሉ። በግንቦት ወር ሪፖርት መሰረት አጠቃላይ ከኢትዮጵያ የመውጣት እንቅስቃሴ ከባለፈው ወር በ18% ጨምሯል። ይህም እንደ አውሮፓውያን አቆጣጠር ከ2018 ወዲህ ከፍተኛው እንቅስቃሴ የተደረገበት ነው። በግጭት፣ በአመጽ ወይም በብጥብጥ ከኢትዮጵያ የመውጣት እንቅስቃሴዎች ቁጥር በየካቲትና መጋቢት አንጻር በ8 እጥፍ በላይ ጨምሯል። አብዛኛውን የኢትዮጵያውያን ስደተኞች የእንቅስቃሴ መስመሮች በመተማ፣ በሶማሊያና በጅቡቲ መሆኑም ተመላክቷል። በዚህ ወር ከ400 በላይ ስደተኞች 385ቱ ኢትዮጵያውያን፣ 25ቱ የየመንና አንድ ሶማሊያዊ ከኦማን ወደ የመን የተባረሩ ሲሆን በታኢዝ ጠቅላይ ግዛት ውስጥ 109 ኢትዮጵያውያን ስደተኞች በህገወጥ መንገድ ወደ ሰሜናዊ የሀገሪቱ ክፍል ሲጓጓዙ በቁጥጥር ስር ውለዋል። በሶማሊያ መስመር በቦሳሶ ውስጥ ክትትል በተደረገባቸው እንቅስቃሴዎች መጠነኛ ጭማሪ ተስተውሏል። በዚህም መስመር በዋናነት ከአፋር የሚነሱት 49%፣ ከአማራ ደግሞ 44% ድርሻ አላቸው። በየካቲትና በመጋቢት መካከል ባለው ጊዜ ውስጥ ከአማራ የሚሰደዱ ፍልሰተኞች ከእጥፍ በላይ ማለትም በ152% ጨምሯል። የሴቶች ቁጥር 9% ጭማሪ ሲያሳይ የህፃናት 27% አሻቅቧል። የወንዶች ቁጥር ደግሞ በ44% ጨምሯል። ብቻቸውን የሚጓዙ የፍልሰተኛ ልጆች ቁጥር ከጠቅላላው ህጻናት 2/5ኛውን ወይም 17 በመቶውን ይወክላል። በየመን የስደተኞች መስመር በየካቲትና መጋቢት መካከል ከአፍሪካ ቀንድ የሚመጡ ስደተኞች በ11% ጨምረዋል። ይህ ጭማሪ በተለይ በሴቶች 23% እና በወንዶች 27% ጭማሪ ታይቷል። በዓለም አቀፉ የፍልሰተኞች ድርጅት ሪፖርት መሰረት ከኢትዮጵያ እንደ አጠቃላይ በተያዘው ዓመት እንደ አውሮፓውያን አቆጣጠር 2024 መጋቢት ወር ብቻ 50,369 ሰዎች በህገ ወጥ መንገድ ከሀገር ወጥተዋል። 89% የሚሆኑት በጅቡቲ መስመር ሲሆን 10 በመቶዎቹ ደግሞ በሶማሊያ መስመር፣ ቀሪዎቹ ደግሞ በኬንያ መሆኑ ተገልጿል። መዳረሻቸውን 95% የሚሆኑት ሳውዲ አረቢያ፣ 4% የመንና 1% የሚሆኑት ደግሞ የተባበሩት አረብ ኤምሬትስ አድርገዋል። ከሰሞኑም አብዛኞቹ ኢትዮጵያውያን የሆኑ ስደተኞችን ከሶማሊያ የባህር ጠረፎች ከ260 በላይ ስደተኞችን አሳፍራ ወደ የመን ስትጓዝ የነበረች ጀልባ ሰጥማ 50 ያህል ሰዎች መሞታቸውን ዓለም አቀፉ የፍልሰተኞች ተቋም ገልጿል። በጀልባዋ ላይ ከተሳፈሩት ውስጥ 145 ኢትዮጵያውያንና 115ቱ ሶማሊያውያን ናቸው ተብሏል። ከየመን ዋና ከተማ በስተምስራቅ የምትገኘው ዱደም አካባቢ ባለስልጣን እንዳሉት አደጋው በደረሰባት ጀልባ ላይ ተሳፍረው ከነበሩት አብዛኞቹ ኢትዮጵያውያን ፍልሰተኞች ሲሆኑ የመንን ወደ ባህረ ሰላጤው ሀገራት ለመሸጋገሪያነት ይጠቀሙባታል። በዓለም አቀፍ ደረጃ እጅግ የበለጸጉ ሀገሮች 24% ብቻ የዓለም ፍልሰተኞችን ያስተናግዳሉ። ቀሪው 76% በድሆች፣ ዝቅተኛና መካከለኛ ገቢ ባላቸው ሀገሮች የሚስተናገዱ ናቸው። ቱርክ ለስደተኞች ትልቅ አስተናጋጅ ሀገር ስትሆን በቱርክ የሚኖሩ አብዛኞቹ ስደተኞች ከ2011 ጀምሮ በቀጠለው ግጭት ከሶሪያ የመጡ ናቸው። ዮርዳኖስ በዓለም ላይ በነፍስ ወከፍ ሁለተኛውን ከፍተኛውን ደረጃ የያዘች ሲሆን ከ2 ሚሊዮን በላይ የተመዘገቡ የፍልስጤም ስደተኞችንና ከ760 ሺህ በላይ የሌላ ሀገር ዜጎች ከሶሪያ፣ ኢራቅ፣ የመንና ሶማሊያ የመጡ ሰዎችን በማስተናገድ ላይ ነች። በዓለም ላይ ካሉት ስደተኞች 52% የሚሆኑት ከሶስት ሀገራት የተፈናቀሉ ሲሆን እነሱም ሶሪያ፣ አፍጋኒስታንና ዩክሬን ናቸው። ብዙ ሀገሮች በየዓመቱ የተወሰነ ቁጥር ያላቸው ስደተኞችን ይቀበላሉ። ለስደተኞቹም አንዳንድ መሰረታዊ አገልግሎቶችን ይሰጣሉ። እነዚህ አገልግሎቶች የተቀመጡት በ1951 የተባበሩት መንግስታት የስደተኞች ሁኔታን በሚመለከት ስምምነት ሲሆን በ1967ም ተሻሽሏል። እንዲሁም የስደተኞችን ማህበራዊ መብቶችን ይጠብቃሉ፣ የኑሮ እርዳታዎችን ይሰጣሉ። አብዛኞቹ ስደተኞች በመጨረሻ ወደ ሀገራቸው ይመለሳሉ። ይህ የሚሆነው ግን እነርሱን ለቀው እንዲወጡ ያስገደዷቸው ሁኔታዎች ሲቀየሩ ብቻ ነው። ባለፉት 10 ዓመታት ከቤት ንብረታቸው ጥሎ የሚፈናቀሉ ሰዎች ቁጥር በእጥፍ ጨምሯል፣ ከ41 ሚሊዮን ወደ 82.4 ሚሊዮን። ከእነዚህ ሰዎች ውስጥ 50% ከ18 ዓመት በታች የሆኑ ታዳጊ ህጻናት ናቸው። ጦርነቶች፣ የተፈጥሮ አደጋዎች፣ የጎሳና የሃይማኖት ጥቃቶች ሀገራቸውን ለቀው በዓለም ዙሪያ ለሚሰደዱ ፍልሰተኞች ግንባር ቀደም ምክንያቶች ናቸው። ባለፉት 10 ዓመታት ውስጥ ብዙ የጥገኝነት ክስ የተሰጣቸው የትውልድ ሀገራት ቬንዙዌላ፣ ኤልሳልቫዶር፣ ጓቲማላ፣ ሆንዱራስ፣ ሶሪያና ፓኪስታን ይጠቀሳሉ።
ኢትዮጵያውያን በሀገራቸው ፖለቲካዊ ቀውስ ተስፋ በመቁረጣቸው ምክንያት ራሳቸውን ለአደጋ አጋልጠው እንዲሰደዱ መገደዳቸውን አሻም ያነጋገረቻቸው ሶስት የፖለቲካ ፓርቲዎች ተናገሩ። ኢትዮጵያውያን ስደት በተመለከተ ማህበራዊ መሰረታቸው በትግራይና ሲዳማ ክልሎች፣ እንደ ሀገር አቀፍ ደግሞ ፓርቲዎች ምልከታቸውን ለአሻም አጋርተዋል። ህሊና ተክሌ።
ሰዎች በተፈጥሮም ሆነ በሰው ሰራሽ አስገዳጅ ምክንያት አሊያም በፍላጎት ከተወለዱበት ወይም ከሚኖሩበት አካባቢ አሊያም ሀገር ለቀው ድንበር አቋርጠው ወደ ሌሎች አካባቢ ወይንም ሀገራት ይሰደዳሉ። በኢትዮጵያም የዜጎች ስደት ከጊዜ ወደ ጊዜ እየተባባሰ መምጣቱን ለአሻም ምልከታቸውን ያጋሩ ሶስት የፖለቲካ ፓርቲዎች አስረድተዋል። የሳልሳይ ወያኔ ትግራይ ፓርቲ ሊቀመንበር አሉላ ኃይሉ እንደሚሉት በኢትዮጵያ ያለው እውነት ከስደት ወደ ፍልሰት ተቀይሯል ባይ ናቸው። በተለይም ሲሉ ፓርቲው ማህበራዊ መሰረቱን ባደረገበት በትግራይ ክልል በአሁኑ ወቅት ዜጎች ያለ አማራጭ እግራቸው ወደ መራቸው በመሰደድ ላይ ናቸው ሲሉ ሁኔታውን ያስረዳሉ።
እንደ ኢትዮጵያ ያው አብዛኛውን ጊዜ ይህ ከወጣቶች ፍልሰት ጋር በተያያዘ ማለት አሁን ከስደትም አልፎ ወደ ፍልሰት ተሸጋግሯል የሚል ነው ያለን። አሁን እነዚህ አረብ ሀገሮች የሚሄዱት እንዳሉ ሆነው በብዛት በሊቢያ በምናምን የሚሄዱት የሌላ ሀገር ዜጎች ነበሩ በብዛት። አሁን ግን ወዴትም ወደ አፍሪካ ሀገሮች በተለይ ወደ ደቡብ ሩዋንዳም፣ ኡጋንዳም፣ አንጎላ ድረስ፣ ያው የሳውዝ አፍሪካ እኳ ይታወቃል፣ ደቡብ ክልል በብዛት ይሄድበት የነበረ። አሁን ግን በተለይ ከትግራይ በብዛት ሰው ወደ እግሩ ወደ መራው እየሄደ በፍልሰት ደረጃ በሚባል ደረጃ ወጣቱ ያው እየተሰደደ ነው።
ስደት የተለመደና ከዚህ ቀደምም በተለያዩ መንገዶች ዜጎች ድንበር በማቋረጥ የሚያደርጉት ጉዞ ነው የሚሉት የመላው ኢትዮጵያ አንድነት ድርጅት መኢአድ የሕዝብ ግንኙነት ኃላፊ ይበቃል ደሳለኝ፣ በተለይም በቅርብ ብለው በጠሩት ጊዜ ዜጎች በሀገራቸው ተስፋ በመቁረጣቸው ራሳቸውን ለአደጋ አጋልጠው መሰደድን ምርጫቸው አድርገዋል ይላሉ።
እንግዲህ አሁን በተለያየ ጊዜ በእርግጥ ይሄ የተለመደ ነገር ነው። ላለፉት 27 ዓመታት 30 ዓመታት ገደማ እንደዚህ በተለያየ መንገድ ወጣቶች ከሀገር ሲሸሹ በተለያየ በህጋዊ መንገድም በህገወጥ መንገድ ይሄ የተለመደ ነገር ነው። አሁን ግን ከቅርብ ዓመታት ወዲህ እጅግ በጣም ለየት ባለ መልኩ ወጣቶች ይሄ በጣም በሀገራቸው ተስፋ በቆረጠ መልኩ ከተለያየ የሀገሪቱ አካባቢዎች ለሕይወታቸው እጅግ በጣም አስቸጋሪና በጣም አዳጋች የሆኑ ህገወጥ የመጓጓዣ መንገዶችን በመጠቀም ከሀገር ለመውጣት ሙከራ ሲያደርጉ ማየት ይሄ በጣም
ማህበራዊ መሰረቱ የሲዳማ ህዝብ እንደሆነ የተናገረው የሲዳማ አርነት ንቅናቄ ሲአን ሊቀመንበር ለገሰ ላንቃሞ የችግሩ ዋና መንስኤ በተለይም በክልሉ በስፋት የሚስተዋለውና እንደ ሀገርም ፈታኝ የሆነው ስራ አጥነት ነው ባይ ናቸው።
ዋናው መነሻው እንግዲህ ትልቁ ችግር ስራ እጦት ነው። ስራ የለም። ኑሮ ውድነት አለ። በዛ ላይ የተፈጥሮም ሰው ሰራሽም አደጋዎች አሉ። በዛ የተነሳ ሳይወድ በግድ እንግዲህ ራሱን አሳልፎ ለአደጋ የሚሰጥበት ሁኔታ አለና በየቀኑ የሚወራ ነው እንግዲህ።
የመኢአድ የህዝብ ግንኙነት ኃላፊ ይበቃል ደሳለኝ በበኩላቸው በሀገሪቱ አለ ያሉት ፖለቲካዊ አለመረጋጋት ከስራ ማጣት በተጨማሪ ዜጎች ተስፋ በማስቆረጥ እንዲሰደዱ ገፊ ምክንያት ሆኗል ይላሉ።
በጣም ብዙ ገፊ ምክንያቶች አሉ። አንደኛው ይሄ የተበላሸ የፖለቲካ ስርዓት ከጊዜ ወደ ጊዜ እየተባባሰ ወይም ደግሞ ችግሩ እየተባባሰ መምጣት እንጂ መሻሻልን ለትውልዱ ተስፋ መሆንን የሚያሳይበት ምንም አይነት መንገድ ስለሌለ ብዙዎች ወጣቶች ከስራ ማጣቱ በተጨማሪ በትንሽ በትልቁ እንደምናስታውሰው በአማራ ክልል፣ በኦሮሚያ ክልል፣ እዚህም አዲስ አበባ አካባቢ አይንህ አላማረኝም በሚል በመንግስት የጸጥታ ኃይሎች በጣም በርካታ ወጣቶች በየጊዜው በገፍ እየታሰሩ እየታፈሱ ይታሰራሉ። ከአንድ ቦታ ተንቀሳቅሰው ወደ ሌላ ቦታ ለመሄድ ወይም ደግሞ ስራ ለመፈለግ ጥረት በሚያደርጉበት ወቅት መንገድ ላይ በመንግስት የጸጥታ ኃይሎች ይታገታሉ፣ በታጣቂዎች ይታገታሉ እና እንዲህ አይነት በጣም ብዙ ገፊ ምክንያቶች ለወጣቶች በገፍ መሰደድ እድል እየከፈተ ነው ብለን ነው የምናስበው።
ከዚህ ቀደም ባሏቸው ጊዜያቶች ዜጎች የተሻለ ኑሮን በመፈለግ ስደትን አማራጭ ያደርጉ ነበር የሚሉት የሳልሳይ ወያኔ ትግራይ ሊቀመንበር አሉላ ኃይሉ አሁን ላይ ግን የተሻሉ የተባሉ አማራጮች ተዘግተው እንኳን በትግራይ የሚገኙ ወጣቶች ካሳለፉት የጦርነት ዓመታት የባሰ ሁኔታ ላይ በመገኘታቸው ስደትን መርጠዋል ሲሉ አስረድተዋል።
እንግዲህ ሳቢ ምክንያቱ ራሱ በጣም ተዳፍኖ እያለ ግን ከዚህ ያለው ገፊ ምክንያት በጣም እየበዛ ምንም አይነት ችግር ቢገጥምም እዚህ ያለው ነገር ግን የባሰ ሆኖ ስለተገኘ ነው እንግዲህ ቁጥሩ እየበዛ ያለው። እንግዲህ የሌሎችን ክልሎች አላውቅም፣ በትግራይ ግን እንግዲህ በጣም ብዙ ወጣት even ባለፈው ጦርነትም የተሳተፉ ሳይቀር እንግዲህ ያን እሳት ያለፉ ወጣቶች አሁን ያለውን ነገር ግን መቋቋም አቅቷቸው እግራቸው ወደ መራቸው እየሄዱ ነው።
አሻም ለፓርቲዎቹ ለችግሩ መፍትሄ ምን ቢደረግ ይሻላል ስትል ላነሳችው ጥያቄ ተከታዩ ምላሽ ሰጥተዋታል። የሲዳማ አርነት ንቅናቄ ሲአን ሊቀመንበር ለገሰ ላንቃሞ የችግሩን መሰረት በንግግር በመፍታት አባባሽ ከሆኑ ካሉት ግጭት መቆጠብ ይገባል ብለዋል።
ዘላቂ መፍትሄ የሚያገኙበት መንገድ ላይ መስራት በግጭት፣ በጦርነት፣ በተለያየ ባለመግባባት የባሰ ይሆናል እንጂ መፍትሄ ሊሆን ስለማይችል መነጋገሩ የተሻለ ነው ብለን እናምናለን።
የሳልሳይ ወያኔ ትግራይ ሊቀመንበር በበኩላቸው ለችግሩ መፍትሄ ከተፈለገ መፍትሄው ፖለቲካ ነው ሲሉም ተደምጠዋል።
መፍትሄው ፖለቲካዊ ነው ብዬ ነው የማስበው። ስለዚህ ለዚህ ምክንያት የሆኑ ስርዓቶች ከዚህ ሀገር መወገድ አለባቸው ብለን እናስባለን። በእኛ case የ TPLF ስርዓት፣ የህወሀት ስርዓት በህዝባችን ጫንቃ ላይ ተጭኖ እስከቀጠለ ድረስ የህዝቡ መከራና የወጣቱ ስደት ይቀጥላል ብለን ነው የምናስበው። ስለዚህ መፍትሄው እነዚህ ስርዓቶች እንዳይቀጥሉ ማድረግ ነው።
መሰረቱን ሀገር አቀፍ ያደረገው የመላው ኢትዮጵያ አንድነት ድርጅት መኢአድ የህዝብ ግንኙነት ኃላፊ ይበቃል ደሳለኝ መንግስት ቆም ብሎ በማሰብ አማራጮችን ለዜጎች በመስጠት የመፍትሄው አካል እንዲሆን ጠይቀው ይሄ ካልሆነ ግን ችግሩ መቀጠሉ አይቀርም ሲሉ ማስጠንቀቂያ አዘል ምክረ ሀሳባቸውን አጋርተዋል።
ስለዚህ መንግስት ይህንን ነገር ቆም ብሎ ማየት ካልቻለ ወይም ደግሞ መመርመርና ማስተዋል ካልቻለ ከዚህ የባሰ ወይም ደግሞ አሁን እኛ ከምናየው በጣም በእጥፍ ቁጥር ጨምሮ ሊሰደዱ የሚችሉ ወጣቶችን የምናይበት ጊዜ ቅርብ ሊሆን ይችላል። ይሄ መነጋገርን ከወጣቶችም ጋር በተለያየ መንገድ ወጣቶችን ሰብስቦ ማወያየት፣ የተሻለ የስራ እድል መፍጠርን፣ ፖለቲካውን ወደ ተሻለ የዲሞክራሲያዊ ስርዓት ማሻገርን የሚጠይቅ ጉዳይ ነው።
በርካታ ኢትዮጵያውያን በየጊዜው ሀገራቸው ለቀው ይሰደዱ እንጂ የውጭ ጉዳይ ሚኒስቴር ያቋቋመው ብሔራዊ ኮሚቴ በየሳምንቱ በሺዎች የሚቆጠሩ ኢትዮጵያውያን ወደ ሀገራቸው እየመለሰ መሆኑን በሳምንታዊ መግለጫዎቹ
የሰው ልጅ መሰረታዊ ፍላጎቶች ጥያቄ ውስጥ መግባታቸውና ኢትዮጵያ ያለችበት ወቅታዊ ሁኔታ ለስደት ዋና ምክንያት መሆኑ ተመላክቷል። ሚስትረ ስላሴ ታምራት የስነ ልቦና ውቅር ከስደት ጋር ያለው ግንኙነት በተመለከተ የ counseling psychologist ከሆኑት ዮሐንስ ኃይለ ጊዮርጊስ ጋር ቆይታ አድርጋለች። ተከታዩን ዘገባ ደግሞ እንደሚከተለው ይቀርባል።
ከአሻም ጋር ቆይታ ያደረጉት የ counseling psychology ባለሙያው ዮሐንስ ኃይለ ጊዮርጊስ የሰው ልጅ በተፈጥሮ ከቦታ ቦታ እየተዘዋወረ የሚኖር ነው በማለት ለስደት ከስነ ልቦና አንጻር ምክንያት ሊሆኑ ይችላሉ ተብለው የሚታመኑ ጉዳዮችን ዘርዝረዋል።
ወጣቶች የሚሰደዱበት ምክንያት አንደኛው ተፈጥሮ የሚባለው ነገር ነው። የሰው ልጅ ከቦታ ቦታ እየተዘዋወረ የሚኖር ነው፣ nature የምንለው ነገር። ሌላው ወጣቶች የሚሰደዱባቸው ምክንያቶች nurture የምንለው ነው። ይሄ ገፊና የሚያጓጓ ነገር ሲኖር ማለት ነው። ገፊ ምክንያቱ ምናልባት አእምሯቸው ውስጥ ያለ አመለካከት ሊሆን ይችላል። እዚህ ሀገር ከኖርኩ አይሳካልኝም የሚል ሊሆን ይችላል። ሌላኛው ሰዎች ሲለወጡ በማየት የሚስብ ነገር ወደ መዳረሻ ሀገራቸው ካለ ሰዎች ሊሰደዱ ይችላሉ።
ሰዎች ለሚዛናዊና ስኬታማ ሕይወት ያላቸው አመለካከት ከሚገኙበት ነባራዊ ሁኔታ ጋር የተጣጣመ አለመሆኑም ለስደት እንደ አንድ ምክንያት የሚነሳ ጉዳይ ነው ይላሉ ባለሙያው።
ስኬታማና ለሚዛናዊ ሕይወት ያለን አመለካከት ነው። ብዙ ጊዜ እንግዲህ manipulate ይደረጋሉ ወይም gaslight እንለዋለን። በመታለል በተለያየ መንገድ ምናልባት የሚያታልሏቸው ሰዎች ግለሰቦች ሊሆኑ ይችላሉ፣ ደላላዎች ሊሆኑ ይችላሉ፣ እንደዚሁም ሀገራት ሊሆኑ ይችላሉ። ረጅም ዓመት ኢትዮጵያ ውስጥ ሰው ሆኜ ከምፈጠር ሌላ ሀገር ዛፍ ሆኜ ብፈጠር ይሻላል የሚል አመለካከቶች አእምሯችን ውስጥ ስላሉ እንግዲህ ዋናው ጉዳይ አመለካከት ነው። አይናችን ታማሚ ከሆነ ህይወትን የምናይበት መንገድ፣ አገራችንን የምናይበት መንገድ የተለየ ከሆነ እንግዲህ ወደ ስደት ወዳልሆነ ነገር እንሄዳለን ማለት ነው። እንዲሁ እየሄድኩ ብሞት ይሻለኛል እዚህ ዝም ብዬ ተቀምጬ ከመሞት አይነት ነገር ይመጣል። So ለረጅም ዓመት እንግዲህ ቅኝ ግዛት የሚባል አመለካከት አንዱ በህይወታችን ላይ የፈጠረው ነገር ለሰዎች ሀሳብ ተገዢ ነው። ወደምንሄድባቸው ሀገሮች ለነሱ ተገዢዎች ነን ማለት ነው። ስለዚህ አመለካከታችን ላይ በጣም መስራት ይጠይቃል ማለት ነው።
የሰው ልጅ ከአካባቢውና ከማህበረሰቡ የሚወስዳቸው ግብአቶች ለባህሪ ግንባታው አስተዋጽኦ እንደሚያደርጉ በመጥቀስ እነዚህ ሁለት ሁኔታዎች በሰው ልጅ አእምሮ ላይ ምን እንደሚፈጥሩና ለስደት መነሳሳት ምን አይነት ተጽዕኖ እንደሚያሳድሩ ለቀረበላቸው ጥያቄም የምናልፍባቸው ነገሮች ተጽዕኖ እንደሚያሳድሩ በመጥቀስ ነገር ግን ምላሽ የምንሰጥበት መንገድ በይበልጥ አስተዋጽኦ አለው በማለት ተከታዩን ምላሽ ሰጥተዋል።
የመጣውን የሚያጋጥመንን ነገር አንዳንድ ሰዎች ተመሳሳይ ነገር አጋጥሟቸው አንደኛው ሌላ ውሳኔ ሲወስን ሌላኛው የተለየ ውሳኔ ሊወስን ይችላል። ዞሮ ዞሮ ልዩነት የሚያመጣው በህይወታችን ውስጥ decision making skill የምንለው አለ። ይሄ የተጠና ውሳኔ የመወሰን ብቃት የሚባል። አንዳንድ ሰዎች አይ እዚህ ሀገር ይሄ ይሄ resource አለ፣ so ይሄን resource በዚህ መንገድ ብጠቀም ይሻላል ሲሉ፣ ሌሎቹ ደግሞ አይ ከዚህ ብሄድ ይሻላል። አንድ አባባል አለ። ሁለት ሰዎች እስር ቤት ተቀምጠው አንደኛው ከዋክብቶቹን ሲመለከት፣ ሌላው ደግሞ የእስር ቤቱን በሮች ይመለከታል የሚባል ነገር አለ። So የደረሰብን ነገር እንደተጠበቀ ሆኖ ነገር ግን የምንወስነው ውሳኔ እንደ ስነ ልቦና ብርታታችን ይወሰናል ማለት ነው። አንዳንድ ሰዎች በተለይ አሁን በ growth mindset የሚባል አመለካከት አለ። Challenge ን እንደ opportunity የሚያዩ ሰዎች አሉ። ብዙ ችግር ካለ ብዙ ስራ አለ ማለት ነው የሚሉ ሰዎች አሉ። ሌሎቹ ደግሞ ችግር ካለ ችግሩን ጥለን መጥፋት ነው ያለብን የሚሉ ሰዎች አሉ ማለት ነው። So እንደ አመለካከታችን ውሳኔያችን ይለያያል ማለት ነው።
በተለይም በስነ ልቦና ባለሙያዎች የሰው ልጅ ባለው ነገር ደስተኛ ሆኖ መቀመጥ አለመቻሉ ሌሎች አዳዲስ ነገሮችን ለመፈለግ ያነሳሱታል በሚል በተደጋጋሚ የሚነሱትን ምክንያቶች በማስታወስ ይህ ለስደት ምክንያት ተደርጎ ሊወሰድ ይችላል ወይ ስትል አሻም ጥያቄ አቅርባ ያለንን ነገር አለማወቅና ደስተኛም አለመሆን በእርግጥም ለስደት በምክንያትነት ይጠቀሳል የሚል ምላሽን አግኝታለች።
ያለንን ነገር አለማወቅ ራሱ የሚባል ነገር፣ ያ ነገር ምን ያህል ጠቃሚ ነው፣ ምን ያህል አስፈላጊ ነው የሚለውን ነገር ትተን which is fantasy የሚባል ነገር አለ። ትንሽ ወደ አእምሮ ህመም ሲሄድ ይሄ ላም አለኝ በሰማይ ሄጄ አመጣታለሁ እንደሚባለው አይነት ነገር ማለት ነው። ሰዎች ህልመኛ መሆን፣ ከመጠን ያለፈ imagination ውስጥ መግባት በራሱ ያላቸውን ነገር እንዳይደሰቱበት ያደርጋል ማለት ነው። ሌላው ደግሞ እንትን ሲኖረኝ እደሰታለሁ፣ እንደዚህ በቀጠሮ መደሰት የሚባለው ነገር ነው። እንግዲህ አብዛኛውን እንግዲህ በደስታን በሚመለከት የተጠኑ ጥናቶች ግን ደስታ state of mind ነው የሚባለው፣ አእምሯችን ላይ ያለ ነገር ነው እንጂ ኪሳችን ላይ or የሆነ ነገር ላይ ያለ ነገር አይደለም ተብሎ ይታሰባል።
አሻም በመጨረሻም በተለይም አገሪቱ ላይ ያለውን ነባራዊ ሁኔታ በማንሳት ሙሉ በሙሉ በሚሰደደው ሕዝብ ላይ ጣት መጠቆም ይቻላል ወይ ስትል ለባለሙያው ጥያቄ አቅርባ ዮሐንስ የመሰረታዊ ፍላጎቶችን መሰላል በማብራራት በእርግጥም የኢትዮጵያ ነባራዊ ሁኔታ በዜጎች የስነ ልቦና ውቅር ላይ አሉታዊ ተጽዕኖ በማሳደር ለስደት እንደ ምክንያትነት መጠቀስ የሚችል ነው ሲሉ አብራርተዋል።
ምግብ ማግኘት አልቻልኩም፣ መጠለያ ማግኘት በቀላሉ አልችልም፣ እንደዚሁም ልብስ ማግኘት አልችልም ካለ አንድ ሰው ሌላኛው የሰለጠነው ዓለም ሲወለድ እነኚህ ነገሮች ሁሉ ተሟልተውለታል። Already ለእነኛ አይሮጥም፣ ለእነኛ አይሰራም ማለት ነው። So በራሱ environment ኣችን ሰዎችን እንዲሰደዱ ያደርጋቸዋል። ሌላው security of የደህንነት ስነልቦና የሚባል ነገር አለ። ጦርነቶች ካሉ፣ ብጥብጦች ካሉ፣ or የሰው value ዝቅተኛ ከሆነ፣ ሰው ዝቅ ያለ አመለካከት ካለን ሰዎች ለራሳቸው ክብር መስጠት ስለሚፈልጉ ሰው የሚከበርበት ቦታ መሄድ ይፈልጋሉ ማለት ነው። ለምሳሌ ብዙ ሀብት ያላቸው ሰዎች ኢትዮጵያ ውስጥ ዛሬ ለቀው ወደ ውጭ የሚወጡት ገንዘብ ፍለጋ አይደለም ማለት ነው። ተከብሬ ብኖር ይሻለኛል እንደ ሰው ብለው ስለሚያስቡ። So በአብርሃም ማስሎ አመለካከት እንግዲህ ይሄ need ኣቸው ሳይሟላላቸው ሲቀር ስፍራቸውን ይለቃሉ ማለት ነው totally።
ተመልካቾቻችን በዚህ ጉዳይ ላይ ትንሽ ቆይታ እናደርጋለን። ጠበቃና እንዲሁም ደግሞ የሕግ ባለሙያ የሆኑት ኡስታዝ ሙስጠፋ ሽፋ በዚህ ጉዳይ ላይ ከኛ ጋር ቆይታ ሊያደርጉ እዚህ ስቱዲዮአችን ተገኝተዋል። በቅድሚያም እኛን አክብረው በሰዓቶት እዚህ ስለተገኙልን ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። የመጀመሪያ ጥያቄ በህገወጥ መንገድ የሚደረግ የሰዎች ዝውውር ያው እንደሚታወቀው ለዜጎች ስቃይና መከራ ለሀገርም ገጽታ ብልሽትም ምክንያትም ይሆናል። ስለዚህ ኢትዮጵያ ህገወጥ ደላሎችና ህገወጥ የስራ ስምሪት መንገድ ስለምን ማስቆም ተሳናት? ህገወጥ ደላሎችን ደግሞ የመከላከል ስራው ህጉስ ምን ይላል? ምን ምን ነገሮችን አስቀምጧል? ከዚሁ እንነሳስ።
እሺ፣ አመሰግናለሁ። ይህን አስመልክቶ እንግዲህ የመጀመሪያው ላይ የኢትዮጵያ ማለት እንደ ሀገር ስለምን ተሳናት የሚለው በዚህ ነገር ላይ ሂደት በተለይ ህገወጥ የሰዎች ዝውውርና የስራ ስምሪት በባህሪው ውስብስብም ነው። ውስብስብም ብቻ ሳይሆን የእያንዳንዱ ማህበረሰብ ተሳትፎ ሂደትም የምታይበትም ነው። ይህም ማለት ምንድን ነው? ብዙ ዜጎች ከሀገር ተሰድጄ ወጥቼ ጥሩ ሀብትን አገኛለሁ የሚለው አንደኛ የተሳሳተ ግንዛቤ አለ። ከክልል አካባቢ ላይ ወይ ከሆነ ከገጠር ቀበሌ ገበሬ ማህበር ተነስቶ ወደ ማዕከል ከተማዎችን ሲጓዙ ራሱ የሚታየው ምን ያህል ውጣ ውረዶች፣ ምን ያህል አስከፊ ገጽታዎች አለው የሚለው ሂደት በማህበረሰቡ ዘንድ በጣም አናሳ የሆነበትም ነው። ይህንን የምታየው መች ነው? ልክ ጉዳት ደርሶ ከጉዳት በኋላ ላይ የመሰለኝም ብሎ ያነሱላል። ይህን አስመልክቶ አንደኛ ሰው ሲነሳ ቀቢጸ ተስፋ ነገርን ነው አስቀድሞ የሚነሳው። ከዚህም ባሻገር ደግሞ ደላላ የሚለው ነገር ላይ ከአዋጁ አንጻር ላይ ክልክል ነው ማለት ህገወጥ በሰዎች ዝውውር ላይ መነገድን ብሎ ነው የሚያስቀምጠው። ግን በተለምዶ ሰዎች በደላላ አማካኝነት ነው ሄደው ብሎ ያስቀምጣሉ። ይህን ማነሳለህ ምንድን ነው ደላላ የሚለው በቅርቡ የተሻሻለው በተለይ ደግሞ አዋጅ ቁጥር 1249 የንግድ ህግ አዋጃችን ከ1949 በኋላ ላይ አዲስ የወጣው የንግድ ህግ ላይ አንቀጽ 40 54 እስከ 57 ደላላ ምንድን ነው የሚለውን በትክክል አስቀምጦታል። ከዚህ ውጭ ግን ያለውን ደግሞ በተለይ ደግሞ በ2012 ላይ የወጣው አዋጅ ቁጥር 1178 ህገወጥ የሰዎች ዝውውርን ለመደንገግና ለመቆጣጠር የወጣው ላይ ደግሞ ይህ ማለት እውቅናም አይሰጠውም። አሁን ህገወጥ ነው ህጋዊ ደላላ የምንለው ለሌሎች ሂደትም ነው። በዚህ በሰዎች ዝውውር ላይ ግን ክልክልም ነው። በሰዎች ላይ መነገድን አስመልክቶ ህጉ በግልጽ በተለይ አንቀጽ 8 ላይ በግልጽ ያስቀምጠዋል። ስለዚህ መንግስት ወይም ደግሞ እንደ ኢትዮጵያ መሳን የሚለው ለምን ተሳነ ለሚለው ሂደት የእያንዳንዳችን እንደ ማህበረሰብ በተለይ ክልል አካባቢ፣ ፌዴራል ከተሞች አካባቢ ላይ የሁሉም ተሳትፎ ከፍተኛ ስለሆነ ነው። አንደኛው ቦታ ወደ አንደኛው ቦታ ላይ በሰዎቹ ላይ በመነገድ ድለላ ማለት እንደ ህግ ስለሚከብደኝም ነው። ምክንያቱም ደላላ ማን ነው የሚለውን የንግድ ህጋችን ላይ ቅድም ባልኩት ሁኔታ በግልጽ አስቀምጦታል። ህገወጥ የሰው ዝውውሮች የሚያካሂዱ አካሎች ግን ምንድን ነው የሚሄዱት? እገታም እያየን ነው። በዚህ መካከል ላይ መነገዱ ብቻ ሳይሆን ራሱ አግቶ ራሱን ብር የሚጠይቅበት ሁኔታም ታያለ እና ምንድነው ውጣ ውረዱ ውስብስብ ያለ ነው። እንደ ማህበረሰብም አንዳንዴ ደግሞ የመንግስታዊ መዋቅር ያሉ አካላትም ተሳትፎ ነው። በተለይ እንደ ድንበር አካባቢ ላይ ያሉ ከወረዳ ከዞኖች አካባቢ ዜጎች ሲነሱ እነዚህ አጥፊዎችን መከላከል የሚቻልበት ሂደትም ነው። ትልቁ ግን እኔም አንተም ማህበረሰቡም ውስብስብ ሂደት ውስጥ ላይ ተሳታፊ ስለምንሆንበትም ነው። ይህንን ለማስቀረት ደግሞ የመንግስት ሚና ብቻ እኔ እንደ አንድ እጅ ማጨብጨብ ነው ብዬ ነው የማስበው። ምክንያቱም አንድ እጅ ብቻውን ማጨብጨብ ስለማይችል ህጎች ወጥተዋል።
በሌላ በኩልም ያው ደላሎች በህገወጥ መንገድ ለሚያጓጉዟቸው ሰዎች ደግሞ ክፍያ የሚፈጽሙት ያው በመንግስት ባለቤትነት የሚመራው በንግድ ባንክ በኩል ነው ይታወቃል። የገንዘብ ዝውውሩ በዚህ መልኩ የሚተላለፍ መሆኑን ደግሞ መንግስት እያወቀ የሚመለከተው አካል ደግሞ ነገሩ እንዴት ቢከታተለውና ይህንን ጉዳይ እንዴት እርምጃ ሊወስድበት ይገባል? ለምሳሌ አሁን ወጣቶች ስደትን ሲመርጡ ወይም ደግሞ ከሀገር ሲወጡ በመተማ በኩል አድርገው በደላሎች በሊቢያም አድርገው የሚወጡበት መንገድ አለ። ከዛ በኋላ ተይዘው ያው ለሚያጓጉዟቸውና ለነሱ ላወጡባቸው ወጪዎች የሚጠይቋቸው ክፍያ አለ። ከ800 ሺህ ብር ጀምሮ 1 ሚሊዮን ብር ይሆናል የሚጠየቁትና ይህ ደግሞ የሚሆነው የሚገባው በንግድ ባንክ በኩል ነው። እዚሁ ኢትዮጵያ በተከፈተ እዚሁ ባሉ በኢትዮጵያ ልጆች ነው እንትን የሚለውና ይህንን ጉዳይ እንዴት ነው ማለት መቆጣጠር የሚቻለው?
በብዙዎቻችንም እንደምንሰማው በተለይ በ social media ው ዘርፍ ላይ እከሌ የሚባል ወይ እከሊት የሚባል እንደዚህ ቁጥጥር ስር ውለዋል፣ ይህን ያክል ብር ደግሞ በእንደዚህ ባንኮች ላይ ደግሞ አስገባ፣ ካልገባ ደግሞ ይደረጋል የሚለው አለ። ይህንን አስመልክቶ አንደኛ ሰውን መጥለፍ፣ ሰውን ማገት የሚለውን ደግሞ የወንጀል ሕጋችን በ1996 ተደንግጎ የወጣው እንዲሁም የሕግ ድንጋጌዎችን አስቀምጧል። አሁንም እኔ እዚህ ላይ ምንድን ነው እንደ ሕግ ባለሙያ ስትሄድ እንዲህ አይነት ነገሮች ሲደረግ official ወይም ደግሞ ግልጽ በሆነ ሁኔታዎች አይደለም። Official የሚደረጉት በእነዚህ ማህበራዊ ሚዲያዎች ናቸው። ማህበራዊ ሚዲያው ደግሞ ምን ያህል ታማኝ ነው፣ ምን ያህልስ ተጨባጭ ነው የሚለው አጠያያቂ ነው። እንደምናየውና እንደምንሰማው ግን እየተደረገ ያለው ሂደት ደግሞ ስታይ በመንግስት ወይም ደግሞ እውቅና በተሰጣቸው ባንኮች ውስጥ ነው የገንዘብ ፍሰቱ እየተላለፈ ያለው። Account የሚቀመጠው ይህ ነው። ይህ ተቀምጦ ደግሞ የጸጥታው መዋቅር ስለምን ችላ እንዳለው አጠያያቂ ነው። ምክንያቱም በአዋጅ የተሰጠው ስልጣን አለ፣ ምን ማድረግ እንዳለበት የተቀመጠበት ሁኔታዎች አሉ። ይህንን አስመልክቶ መላላትን ታይበታል። ምክንያቱም እውነተኛ ነው እውነተኛ አይደለም የሚለውን እንደ ፖሊስ ወይም እንደ ጸጥታው መዋቅር ማጣራት እየተቻለ መታለፍን ታያለ። በሌላ በኩል ደግሞ ሕጉ ስላለ ብቻ ወደ ሕግ መምጣት ማትችልበት ሂደት አለ። አጥፊዎችን ለመጠየቅ ለመቆጣጠር ወይ እኔ ወይ የሆነ ሰው victim የሆነው አካል ላይ ምን መምጣት አለበት? ጥቆማ መስጠትን አለበት። እነዚህ ነገሮች አልተለመዱም። ለምን ብለህ ስታነሳ አንዳንድ ወቅት ላይ አይ እንደዚህ አካል ላይ ከሄድን ጥቃቱ ሊደርስብን ይችላል። እነዚህ ሰዎች ግን ቀጥታ የሚያደርጉት ማህበራዊ ሚዲያን አሊያም የአካባቢን ሰው አስተባብረው እርዳታውን መሰብሰብ ነው የሚያደርጉት። ግን አንዳንዴ ለፍትህ ስትል ደግሞ መስዋዕትነት ከፍለ መከላከል ሂደት እንደ ማህበረሰብም እንደዚህ ጋም ያስፈልገናል። ምክንያቱም ውስን ሰዎች ላይ ሲደርስ ተደጋጋሚ እየሆነ የመጣው አሁን የመንግስት መዋቅሩም ወይ ደግሞ የጸጥታ አካሉ ቁጥጥር እንዳያደርግ ተሳታፊው አካል reporting አያደርግም። አያደርግም ብለህ ግን መተው አይጠበቅም። ፖሊስ ራሱ ተሳታፊ ከሆንክ ህገወጥ ተግባር ላይ አባሪ ተባባሪ ሆናል ማለትም ነው። ልጅህን ወይ ደግሞ እህትህን ለማስለቀቅም ከጸጥታው መዋቅር ጋር ካልተቀናጀ በወንጀል ህጉ መሰረት ተጠያቂ መፍጠር አለበት። ይህ ነገር ግን የላላ ሁኔታ ነው በተጨባጭ እያየን ያለ ነውና መዋቅሩ ላይ ክፍተት አለ። ምክንያቱም በሌላ ሀገር ባንክ አይደለም ወይ ደግሞ በህገወጥ መንገድ አይደለም እየተሰጠ ያለው፣ ህጋዊ account ነው እየተሰጠ ያለው እየተነገረ ያለው። ምን ያህል እውነት ነው የሚለው ማህበራዊ ሚዲያው ራሱ አጠራጣሪ ቢሆንም ግን ፖሊስ ሰጪውንም ተቀባዩንም መከታተል የሚችልበት የህግ ማዕቀፍ ውስጥ ላይ ህግ አለለት። አባሪ ተባባሪ ብሎ መጠየቅ ይችላል። እዚህ ጋር ግልጽ የሆነ ዳተኝነትን ነው የምናየው።
ሙስጠፋ ሽፋ እዚህ ስቱዲያችን ተገኝተው ለሰጡን አጭር ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ሁልጊዜም በጠራውኖት አፍታ ትልቅ ምላሽ ወይም ደግሞ ፈጣን ምላሽ ስለሚሰጡን በድጋሚም ከልብ እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን ካፍታ በኋላ ስንመለስ ወደ ሌሎች ጉዳዮቻችን የምናመራ ይሆናል። ተመልካቾቻችን በድጋሜ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ እናመሰግናለን። በቀጣይነት ወደ ቢዝነስና ምጣኔ ሀብት ዜናዎቻችን እናመራለን። የኢትዮጵያ ስታቲስቲክስ አገልግሎት በግንቦት ወር ምግብ ነክ ሸቀጣ ሸቀጦች ላይ የተመዘገበው የዋጋ ግሽበት 25.5% መሆኑን ገለጸ። የፕላንና ልማት ሚኒስትሯ ፍጹም አሰፋ የምግብ ዋጋ መናሩን የ100 ቀናት ስራ አፈጻጸም ሪፖርት ባቀረቡበት ወቅት አረጋግጠዋል። አሻም ሁለቱን መንግስታዊ መረጃዎች መነሻ በማድረግ የምጣኔ ሀብት ባለሙያን አነጋግራለች። ቴዎድሮስ ፍቅሩ።
የኢትዮጵያ ስታቲስቲክስ አገልግሎት የግንቦት ወር አጠቃላይ ሀገር አቀፍ የዋጋ ግሽበት 23.3% መሆኑን ገልጾ ይህም ካለፈው ሚያዝያ ወር ጋር ተመሳሳይ መሆኑን ገልጿል። ምግብ ነክ ሸቀጣሸቀጦች ላይ የታየው የዋጋ ግሽበትም 25.5% እንደሆነ አመላክቷል።
በትናንትናው ዕለት የ100 ቀናት ግምገማን አስመልክቶ የ2016 የ10 ወራት የማክሮ ኢኮኖሚና የዘርፎች ዋና አፈጻጸም እንዲሁም የ2017 የትኩረት አቅጣጫዎች ጋር በተያያዘ ሰፊ ማብራሪያ የሰጡት የፕላንና ልማት ሚኒስትሯ ፍጹም አሰፋ ይህ የምግብ ዋጋ ግሽበት የዓለም ችግር እንደሆነ አንስተው በኢትዮጵያም ይኸው ችግር እንዳለ አመላክተዋል።
የኢትዮጵያ የምግብ ነክ የዋጋ ንረት በአጠቃላይ stabilize እያደረገ ከ30 በላይ 37% ደርሶ ከነበረበት ቀንሶ አሁን ባለንበት ግንቦት ወር 25.5% ሆኗል። በሚያዝያ ወር 27% የነበረ መሆኑን እናስታውሳለን። የምግብ ነክ የዋጋ ንረት፣ አጠቃላይ የዋጋ ንረት ግን የግንቦት ወር 23.3% ላይ ይገኛል። የምግብ ነኩ እንዳልኩት 25.5% ላይ ይገኛል። ምግብ ዋጋ ንረት በዓለም አቀፍ ደረጃ የመቀነስ አዝማሚያ እያሳየ አይደለም። ያለብን የቤት ስራ ጠንከር አድርገን መያዝ ያለብን ነው። በተለይ ምርትና ምርታማነትን ከማሳደግ አኳያ የሚሆን ሌሎች በገበያው በኩል ያሉ የገበያ መሰረተ ልማት ማስፋት፣ ገበያን ማዘመን፣ አምራችና ሸማችን የማገናኘት ስራዎች፣ ሕግ የማስከበር ስራዎች ተጠናክረው መቀጠል አለባቸው የሚለውን ያመላክታል ማለት ነው።
አክለውም ወደ 10.3 ቢሊዮን ብር ለሚያወጡ የምግብ ሸቀጦች ከታክስ ነጻ በማድረግ ባለፉት 6 ወራት መሰራቱን፣ ይህም የዋጋ ግሽበቱን በመከላከሉ ረገድ አስተዋጽኦ እንዳበረከተ ገልጸዋል።
ወደ 10.3 ቢሊዮን ብር ለመሰረታዊ የምግብ ሸቀጦች ታክስና ቀረጥ ነጻ በማድረግ መንግስት ይሄንን ታክስ የተወበት ሁኔታ፣ በዚህም የነዚህ የመሰረታዊ ሸቀጦች ከውጭ ሲገቡ ታክስ ቢከፈል ኖሮ ዋጋቸው ላይ የሚኖረውን ተጽዕኖ መቀነስ ተችሏል።
አሻም ያነጋገረቻቸው የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሄ ተስፋ ለዚህ የዋጋ ግሽበት የሀገሪቱ ሰላምን፣ ደህንነት አለመረጋጋት እንዲሁም በዘርፉ የተሰማሩ ነጋዴዎች አነስተኛ መሆኑን ጠቅሰው ነጋዴዎች በሚወስኑት ዋጋ ወደፊትም እንቅስቃሴ የሚደረግ ከሆነ ዋጋው ሊቀንስ እንደማይችል ገልጸዋል።
ትልቁ ችግር ምንድን ነው? አንደኛ በምግብ ንግድ ላይ የተሰማሩ በጣም የተወሰኑ ነጋዴዎች ናቸው። ሀገራችን ውስጥ ካለን population 0.5% የሚደርሱ አይደሉም። ስለዚህ እነዚህ አሁን ሞባይል ስልክ ባለበት፣ የእጅ ስልክ ባለበት ጊዜ እየተነጋገሩ ነው ዋጋውን የሚወስኑት እና ምናልባት ይሄ ወደፊት የምርት ገበያ ድርጅት የ commodity exchange ሊሳተፍ የሚችልበት መንገድ ካለ፣ በሌላ መንገድ ደግሞ ምርታማነት፣ አሁን ለምሳሌ ስንዴ ኢትዮጵያ ውስጥ በከፍተኛ ደረጃ እያመረትን ነው የሚል የሚዲያ ሪፖርት እሰማለሁ። እና እነዚህ ነገሮች የሚቀጥሉ ከሆነ ዋጋ ሊቀንስ ይችላል። ካልሆነ ግን አሁን እኮ ገበሬው ለነጋዴው ይሸጣል። በመሀል ደላሎች ያሉ ትልቅ ስራ ይሰራሉ ደላሎች ኢኮኖሚው ላይ። ግን እነሱ በሚወስኑት ዋጋ ከሆነ እየሄድን የምንሄደው ወደፊት ዋጋው ሊቀንስ አይችልም።
አክለውም ለዚህ እንደ መፍትሄነት ያቀረቡት የኢትዮጵያ ምርት ገበያ በሀገሪቱ የሚገኙ ዩኒቨርሲቲዎች የተካተቱበት ውይይት ማድረግና በሁሉም አካባቢዎች ያለውን ሁኔታ እታች ወርዶ መመልከት ተገቢ መሆኑን ነው።
በአንድ ወቅት አይደል ነው የዛሬ 20 ዓመት 1,000 ብርና 2,000 ብር የነበረ 100 ኪሎ ጤፍ አሁን 15,000 እና 16,000 ብር በሚሉበት ጊዜ የምናየው ነገር ጥሩ ምርት በሚኖርበት ዘመን ዋጋው አይወርድም ማለት ነው። አንዴ ሰው ከለመደው በኋላ ዋጋውን በዚህ ይገዛል ብሎ ነው ነጋዴው የሚቀጥለው። ጥቂት ሰዎች ናቸው የሚጠቀሙት ማለት ነው። እና ለዚህ ነው በዚህ ጉዳይ ላይ ሰፋ ያለ ውይይት ተደርጎ፣ ምክንያቱም ኢትዮጵያ በጣም ትልቅ ሀገር ነው። ቅድም ያልኩት ከፍተኛ የሕዝብ ብዛት ያለው ሀገር ነው። በየቀየው፣ በየክልሉ፣ በየወረዳ ያለው ሁኔታ ምን ይመስላል የሚለውን ነገር ማየት ያስፈልገናል። ምርቱ ምን ያህል ነው? ለገበያ የሚቀርበው ምን ያህል ነው? ችግር ያለባቸው ቀበሌዎች እና ወረዳዎች እነማን ናቸው? እነዚህ ነገሮች ታክስም እኮ የሚቀነስ ከሆነ ወይም ደግሞ ታክስ እንዳይከፍሉ የሚደረግ ከሆነ ለሁሉም እኮ መሆን የለበትም። ይህ ችግር ላለባቸው አካባቢዎች ብቻ ነው መሆን ያለበት።
በተያዘው የአውሮፓውያኑ ዓመት የተመዘገበው የአሜሪካ ኢኮኖሚያዊ እድገት ለተቀረው ክፍላተ ዓለም አዎንታዊ ጠቀሜታ እንዳለው ተገለጸ። ናትናኤል በላይ።
We are expecting 60% of economies to have Slower growth.
የዓለም ባንክ በ2.6% ቀጣይነት ያለው እድገት ዩናይትድ ስቴትስ እንደምታስመዘግብ ገልጿል። የዓለም ባንክ በቅርብ ጊዜው የእድገት ትንበያው 2.4% እንደነበርና እድገቱ ጭማሪ ማሳየቱን አመልክቷል። ነገር ግን ዓለም አቀፋዊ እድገቶች ባለፉት መመዘኛዎች አዝጋሚ ሆኖ እንደሚቀጥል፣ ድሃዎቹ ሀገራት በከባድ ዕዳና ከፍተኛ የወለድ ምጣኔ ውስጥ እየታገሉ መሆናቸውን እንዲሁም የንግድ እንቅፋቶች መጨመር በዓለም አቀፍ ደረጃ ብልጽግናን አደጋ ላይ እንደሚጥሉ አስጠንቅቋል። በጋዛና ዩክሬን ያሉ አሰቃቂ ጦርነቶችም በቀጠናው ኢኮኖሚ ላይ ተጨማሪ ጫና እያሳደሩ ነው ተብሏል። ከተጠበቀው በላይ የእድገት ደረጃ ያስመዘገበችው አሜሪካ በዓለም ትልቁ ኢኮኖሚ አንዱና ከዓለም ባንክ ግምገማ ውስጥ 80% የሚሆነውን የሚይዝ ይሆናል። ይህ የአሜሪካ እድገት ልዩ ነው ሲሉ ለአሶሺየትድ ፕሬስ የተናገሩት የዓለም ባንክ ምክትል ዋና ኢኮኖሚስት አይሃን ኮሴ የዓለም ኢኮኖሚ እየተረጋጋ ነው ሲሉም ተደምጠዋል።
So the good news is that global economy is stabilizing.
አሁን ላይ መልካሙ ዜና የዓለም ኢኮኖሚ እየተረጋጋ ነው። ከ3 ዓመታት ተከታታይ ድክመቶች በኋላ በዚህ ዓመት የተረጋጋ እድገት እናያለን። እድገቱ 2.6% ይሆናል። በሚቀጥለው ዓመትም አነስተኛ እድገትን እንጠብቃለን። የላቀ ኢኮኖሚዎች በጥሩ ሁኔታ እየሰሩ ይገኛሉ። በሚቀጥለው ዓመት በማደግ ላይ ያሉ ኢኮኖሚዎች የኢኮኖሚ እድገት 4% እንደሚሆን ይጠበቃል። ስለዚህ ለዓለም ኢኮኖሚ ለስላሳ ማረፊያ እንደተዘጋጀ እናያለን። ይህ ቢሆንም ጉልህ የሆኑ ተግዳሮቶችም አሉ።
There are significant growth challenges.
189 አባል ሀገራትን ያቀፈው የዓለም ባንክ ድህነትን ለመቀነስና የኑሮ ደረጃን ለማሳደግ ለታዳጊ ኢኮኖሚዎች እርዳታና ዝቅተኛ የወለድ መጠን ያላቸው ብድሮችን ለመስጠት እንደሚፈልግ አስታውቋል። እንደ አውሮፓውያን አቆጣጠር በ2021 የተከሰተውን የዓለም ዋጋ ግሽበት ለመግታት በፌዴራል ሪዘርቭና በሌሎች ማዕከላዊ ባንኮች ከተፈጠሩ ከፍተኛ የወለድ ተመኖች አንጻርም ዓለም አቀፉና በተለይም የአሜሪካ ኢኮኖሚ ባልተጠበቀ ሁኔታ ተቋቁመውታል። ነገር ግን ከዓለም ባንክ ማሻሻያ በኋላ እንኳን የዓለም እድገት በጣም ቀርፋፋ ይመስላል። ከ2019 በኋላ የዋጋ ግሽበቱ ግን በከፍተኛ ሁኔታ ቀንሷል የተባለ ሲሆን እንደ አውሮፓውያን አቆጣጠር በ2022 7.2% የነበረው ወደ 4.9% ከዛም ባሳለፍነው ዓመት ወደ 3.5% ወርዷል ሲል የዓለም ባንክ አስታውቋል። ምክትል ኢኮኖሚስቱም ስለ ዓለም የዋጋ ግሽበት ተከታዩን ማብራሪያ ሰጥተዋል።
When we look at the bigger picture when it comes to inflation,
ትልቁን ገጽታ ስንመለከት የዋጋ ግሽበት እየወረደ ይገኛል። በአብዛኛው የዋጋ ግሽበት ከኃይልና ከምግብ ዋጋ አንጻር እየቀነሰ በመምጣቱ ከሱ ጋር ተጣብቆ የሚቀር ነው። ማዕከላዊ ባንኮች የዋጋ ግሽበቱ ወደ ኢላማ ደረጃቸው እንዲደርስ ይፈልጋሉ። የወለድ ተመኖችንም ማስተካከል ይፈልጋሉ። ነገር ግን ጥንቃቄ ማድረጋቸውም የማይቀር ነው።
they are going to be very cautious.
ከዩናይትድ ስቴትስ በመቀጠል ሁለተኛዋ ባለትልቅ ኢኮኖሚ ባለቤቷ ቻይና ከሪል ስቴት ገበያ ውድቀትና ከደካማ የሸማቾች እምነት ጋር እየታገለች እንደምትገኝ የገለጸው የዓለም ባንክ የቻይና ኢኮኖሚ እንደ አውሮፓውያን አቆጣጠር በ2023 5.2% ከነበረበት በዚህ ዓመት ወደ 4.8% ይቀንሳል ተብሎ እንደሚጠበቅ ገልጿል። ባንኩ በሪፖርቱ ያካተተው ሌላኛው ጉዳይ ኢንቨስትመንት ሲሆን ምክትል ኢኮኖሚስት አይሃን ስለ ሕዝብ ኢንቨስትመንት ተከታዩን ብለዋል።
However you look at it, investment needs are enormous.
በየትኛውም መልኩ ብንመለከተው የኢንቨስትመንት ፍላጎቶች በተለይ በአየር ንብረት ለውጥ እና ሰፋ ባለ የልማት ግቦች ላይ ለታዳጊ ኢኮኖሚዎች ኢንቨስትመንት ያስፈልጋቸዋል። ዝቅተኛ ገቢ ካላቸው ሀገራት አንጻር ሁለቱን ግቦች ለማሳካት 8% የሀገር ውስጥ ምርት ገቢያቸውን ኢንቨስት ማድረግ አለባቸው።
In the context of low-income countries, they need to invest 8% of GDP.
የዩሮ ምንዛሬ የሚጋሩትና ሩሲያ በዩክሬን ላይ ባደረገችው ጦርነት ባስከተለው ጉዳት የተጎዱት 20 የአውሮፓ ሀገራት በ0.7% እድገት እንደሚያስመዘግቡ የዓለም ባንክ ተንብዮአል። በዓለም ዙሪያ ያሉ ሀገራት ባሳለፍነው የአውሮፓውያኑ ዓመት የዓለም እንቅስቃሴ ክብረ ወሰን በሆነ መልኩ ንግድን ገድበው በርካታ እርምጃዎችን ወስደዋል። ይህም በተለይ በቻይናና በአሜሪካ መካከል የተፈጠረው ጂኦፖለቲካዊ ውጥረት ውጤት ነው ተብሏል። የዓለም ንግድም በባለፈው ዓመት በጭንቅ ውስጥ በ0.1% ብቻ ማደጉ ተገልጿል። እርስ በርሳችን በመነጋገርና የጋራ መግባባትን በመፈለግ እነዚያን ችግሮች መፍታት እንፈልጋለን ሲሉም የዓለም ባንክ ምክትል ኢኮኖሚስት አይሃን ተናግረዋል። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስና የዓለም ባንክ ይፋዊ ድረገጽን በእማኝነት ተጠቅመናል።